እህትሽ ስራዋ ምንድን ነው? ተማሪ ናት ወይስ የአንቺ ልጆች አሳዳጊ ናት የሚል ጥያቄ አለ ከተመልካች ማለት ነው። ቤተሰቦቼ፣ እህቴ እንዴት እኮ እንደምታምር። እንግዲህ የዚህን ጥያቄ መልስ እንመልሳለን። በአጋጣሚ ግን የሆነ ቦታ ልንሄድ ነው፣ እየተዘጋጀን ነው። አብረን እንዘጋጃጅና ወደ መጨረሻ እነግራችኋለሁ ማለት ነው ቤተሰቦች።
ኬኳኔ የሴት ልጅ እናት መሆን እናንተ ለካ እንደዚህ ከባድ ነው። ጸጉሯን ልናስይዛት ብታዩ ፊዳችንን አበላችን። እያት እያት እችን ጸጉር ለማስያዝ ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ guys? እግዚአብሔር ይመስገን እኛ ደህና ነን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ውድ ቤተሰቦቻችን ከበዓል በኋላ ተመልሰን መተናል ወደ እናንተ ጋር ማለት ነው። እስቲ ዘመድ ጥየቃ ላይ እንዴት ናችሁ guys? ዘመዶቻችሁ ጋር ትጠየቃላችሁ? ዘመድ ጥየቃ ትሄዳላችሁ ምናምን ወይስ አትሄዱ? እኔን ከጠየቃችሁኝ አልሄድም። ዘመድ ጥየቃ አልሄድም። እውነት ለመናገር በጣም ዘመዶቻቸው ከሚወዱ ዘመድ ጠያቂ ከሚባሉ ሰዎች አንዷ ነበርኩኝ። በአሁን ሰዓት ግን ብዙም አይደለሁም። የኔ ፍቅሮች፣ እድሜ ይሁን ጊዜው ይሁን ሁኔታው ይሁን አላውቅም፣ ብቻ ብዙም እኔ ከሰው ጋር የመገናኘት እንትኔ አጥብቤዋለሁ፣ ብዙም አይደለም። ግን ዛሬ እስቲ ለምን የማማን የክርስትና እናትን እንኳን አደረሰሽ አልላትም ብዬ ልንሄድ ነው። ለምን እናንተ ስንቶቻችሁ ናችሁ ከዘመድ ጋር እየተጠያየቃችሁ ያለ? ማማ በጣም አስቸግራናለች። ይኸውላችሁ ፀጉሯን እንደዚህ እያስያዝናት ነው እና ይኸው በአንድ በኩል ተይዟል፣ በአንድ በኩል አልተያዘም። ቃየችን ስንት ሰዓታችን መሰላችሁ? የክርስትና እናቷ ጋር ስለምትሄድ ፏ እናድርጋት ብንል ስኬት። ሴት ልጅ እኮ ውሽ ታስቸግራለች ለካ እንደዚህ። ወንዶች እኮ በቃ ፀጉር ቤት ትወስዳላችሁ፣ እስክልክል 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 ይላሉ። እስቲ ናናቴ ናናቴ ናቸው እንደዚህ በቃ ወንዶች ብዙ ያስቸግሩ። እስክልክል በቃ ቻው ቼልሲያ። የማማ መቋጠር መቋጠር እዚህ ጋር እዛ ጋር በማለት መልቀሰች በጣም አስቸገረችን። ለማንኛውም አብረን እንሄዳለን ቤተሰቦች፣ እንዘጋጅ፣ እኔም ልዘጋጅ። በነገራችን ላይ የበዓል ዕለት የለበስኩት ልብስ በጣም ነው የሚያምርብሽ ተብያለሁ። ልክ የበዓል ዕለት እንደለበስኩት ፀጉሬንም ልብሴንም ራሱን ለብሼ ነው መሄደው። ሌላ ሽፎኖች አሉኝ፣ ግን ይሄ በጣም ነው የሚያምረው እየተባልኩ ነው። እዚህ ግቢ ላይ ራሱ ጎርደድ ጎርደድ ስል ምናምን ዩቲዩብ ላይ እዚህ ያምራል እየተባልኩ ነው። ስለዚህ ደግሜ ራሱን የበዓል ዕለት የለበስኩት ልብስ ለብሼ ነው የምሄደው። ለማንኛውም ይኸው እንዳልኳችሁ ፈረንጅ አልመስልም። እስቲ ነይ ነይ በማርያም ይኸውልሽ ብሌኗ ማርዬ ጃኬት ሊያሰት ስላት እምቢ አለች። ከአንቺ ይዤ እንድመጣ ይሄ እንደ ማስረጃ ይቀመጥ።
እንዳትወጪ ቤሎ እኮ ነው የለበሰችው። አያችኋታ? ቤሎ እየጎተተች ነው የሚይዝለት ጠፍቶ ነው። ማማ ችግሩ አላደገችም። ለዛ ነው። ዝናብ ጀመረ። ልብስ የለንማ። በላይ ማሻላ እኔ ራሱ ያስገባኛል። ታውቂያለሽ?
በባዶ እጅ እኮ ግን ሰው እንግድነት የሄደ ማንም የለም።
ናቲስ ውሃ የለም፣ ውሃ የለም እንዴ? ማስቲካ አትገዛልንም አንተ? ማስቲካ አትገዛልንም? እ ደም ቲጂ ልነዳ ነው አላልሽም ወይ?
ወይ አልችልም፣ በቃ ተው ደክሞኝ።
ምን ጠፋ?
ሽፍ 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 ሽፍ። ልጅሽ ግን ውሃ ፊቷ ግን ያስፈልገናል።
ቁልፉ ማጋ ነው።
ለማንኛውም መኪና ውስጥ ገብተናል guys፣ ኬክ ልንገዛ ነው።
ይኸው ኬካችን መጣ ይላችኋል፣ መጣ ይላችኋል። እንኳን ደህና መጣችሁ ከነ ኬካችን፣ ከነ ኬካችን ገባችሁልን፣ ከነ ኬካችን ገባችሁ።
ገብተናል ገብተናል። አይ ግባ ግቡ። ዘይክፈት እንዴት እንደሚያምር እግዚአብሔር እንዴት እንደሚያምር ሀፋፍ ነው ታውቃለህ። ከቢጫ ጋር ምናምን በጥቁር ጽሁፍ ምናምን ያምራል። እንዴት ላሳያችሁ፣ እቤት ታይታላችሁ የኔ ፍቅሮች። እሺ guys።
ደግሞ ማዬ አጋጣሚ የማማ wiper ረስተን ነበረ። ማዬ ደግሞ wiper ታመጣ ቤት ገብታለች። እኛ አሁን እንደዚህ ገዛዝተናል እንሄዳለን። እሷ ጋር ማለት ነው። ቀስ በይ ተራምደሽ ነይ። ምን ያሯሩጥሻል?
ወይ መጀመሪያ
ምንድን ነው የሚያሯሩጥ? ቆይ ምንድን ነው የሚያሯሩጥ? እንዴ ማሬ፣ እኔ እኮ ወርደሽ ጠብቂ ነው ኬኩና ወይኑን ገዝተን እንምጣ አልኩሽ። እሺ ለማንኛውም ቤተሰብ ሁሉም ቤተሰባችን ሙሉ ነው። ይኸው ማዬ መታለች፣ ሀብታም አለች፣ ኬኩ አለች፣ ሰያ አለ፣ እኔ አለው። መንገዳችንን እና ሀብታምም የምትሄደው በነገራችን ላይ እሷም ቤተሰቦቿን ለማየት ነው። እሷም ትሄዳለች፣ ከኛ ጋር አይደለም ውሏ፣ ቤተሰቦቿ ጋር እሷ ቤተሰቦቿን ለመጠየቅ ነው የምትሄደው። ስለዚህ እኛ አሁን ሁላችንም ተሰባስበናል። እሷ የተወሰነ ቦታ ትሄዳለች ከኛ ጋር፣ ከዛ ወደ ቤተሰቦቿ።
ሜክሲኮ ነው።
ቻው። በነገራችን ላይ በፊት እኔ አስታውሳለሁ የዛሬ 7 ዓመት ምናምን የናቲ የክርስትና አባት ቀስቼ በፊት የዛሬ 7 ዓመት አካባቢ የናቲ የክርስትና አባት ጋር ሲሄድ ዳቦና አረቄ ነው ይዤ የሄድኩት። አሁን ያው እንደ ጊዜ ነው፣ ከጊዜው ጋር ነው አይደል? እናንተስ እስቲ እንደዚህ የክርስትና እናት ጥየቃ ስትሄዱ ምንድን ነው ይዛችሁ የምትሄዱት? እኛ የያዝነው ያው እንደምታዩት እችን ኬክ እና በዳቦ ቦታ ኬክ አድርገናታል። በአረቄ ቦታ ደግሞ ወይን አድርገኗል። ጉደር ማለት ነው። አላህ አላህ አላህ፣ ስልኬን፣ ኧረ ስልኬን፣ ውይ የድሀ ስልኬን ሰብሮ ገላገለኝ ነበር። ስልኬን ጥሎብኝ ተከስክሶ ነበር። ፈጣሪ ነው ያወጣው። ለማንኛውም እንዳልኳችሁ እኛ ጉደር ነው ይዘን እየሄድን ያለ ነው። እናንተስ እስቲ ምንድን ነው ይዛችሁ የምትሄዱት? እኛ ኬክና ጉደር ነው። ያው እንደ ጊዜው መሆን ስላለብን ነው። የእናንተ ጻፉልን በቃ አቦ አይደል?
ጻፉ ጻፉ። እኛ ለአራስ ምርቃትም ኬክ ይዘን ሄደን
አራስ ምረቃ አዎ፣ እንኳን ደስ አሁንማ ኬክ በቃ በጣም ተወዳጅ ሆኗል በሀገራችን በእውነት። በእርግጥ በዓልም ያው ስለሆነ ዳቦ የተጋገረው አያልቅም። ከዛም አንጻር ነው። እሺ ልጆች ደግሞ ህጻናቶች ስላሉ ደስ ይላቸዋል። ዳቦ ስላለ ኬኩ ቢጨመር ቆንጆ ይሆናል፣ ደስ ይላል። በአሁኑ ሰዓት እንደዚህ ነው የተለመደው እኛ ሀገር ላይ ለማለት ያህል ነው። እንዴት ለማንኛውም በቃ እንግዲህ እኛ ሰፈር እንደምታዩት ምንም አይነት ዝናብ የሚባል ነገር የለም። ግን ከማሰልጠኛ በኋላ እጅግ በጣም የሚከብድ ዝናብ በእውነት እንደ ዛሬ ፈርቼ አላቅም። በእርግጥ ክረምት ላይ ብዙ ስላልወጣ ይሁን አላቅም፣ እንደዚህ አይነት ዝናብ አይቼ አላቅም። ይሄ ቦሌ ሚካኤል ጋር መዳረሻ ነው። እጅግ በጣም ከባድ፣ ብቻ እግዚአብሔር የተመሰገነ ይሁን በሰላም ወጣ ነው እንጂ ማርያምን በጣም ነበር የሚያስፈራው። የሚወርደው በረዶ ነው፣ ዝናቡ፣ አስፓልት ላይ ጎርፉ። ውይ በስመ አብ ወወልድ ወመንፈስ ቅዱስ። ግን እግዚአብሔር ይመስገን አለፍ ነው። አያችሁት አስፓልቱ ላይ ያለው ጎርፍ ማርያምን ያስፈራል። በስመ ስላሴ ስም እዩት፣ እዩት ተኝቶ አስፓልቱ ላይ እንዴት እንደሚሄድ። ሰላም እንዳስወጣን ሰላም ወደ ቤታችን ያስገባል። ሰልፍ ከፊት ካልሆነ ቁም የሆነ ቦታ። በስመ አብ ወወልድ ወመንፈስ ቅዱስ። ካልሆነ ቁም አባ። ያቺ መኪና እንዳትመጣልሽ። አዛር ዳርታላ የለም መኪና የለም። ጎርፉ ላይ በጣም ግን እንዳትሆን አባ። ክፍት ነው። ምን አላየሁትም። ደግሞ እዚህ ጋር ማንን እናገኛለን? እንግዲህ ዝናቡ ኃይለኛ ነው እንደምታዩት የኔ ፍቅሮች። ጓደኛዬም ደግሞ አለች አብራን ስለምትሄድ እሷም እዚህ ጋር እየጠበቀችን ነው። እስቲ እሷን እናንሳ። በኢየሱስ እንጂ ያለው እንትን ዝናቡ እዛ ዕቃ ቤቱ ነው። እስቲ እዚህ ጋር ዘርገው። እስቲ እዚህ ጋር ሱዬ፣ ሱሱ፣ ሱሱ፣ ሱዬ ነይ ውጪ ነይ። ቶሎ ልክፈትላት አባ በሩ። ወይኔ እኔ ራሱ ዝናብ መታኝ። ግቢ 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 ቶሎ በይ። እኔ ራሱ ዝናብ መታኝ እኮ። አንቺ በህርማችን በስንት ጊዜያችን ብንመጣ እንደዚህ ዝናብ በዝናብ ነይ። ውይ ይቅርታ።
ኧረ እባክሽ።
ወሰዳት ወሰዳት እንቅልፍ። ሱዬ ደህና ነሽ አንቺ?
የዝናብ ሰፈር ነው።
መኪና አጥፊው አጥፊው ዝጊው። ቁልፍ ሳትነቅሉ። እኔ እመጣለሁ። ተይው ስልክ ስልክ ነው ብሎ ሰብሮ ይወስዳል። አዎ ጎበዝ። መኪና አልቆለፋችሁም።
መኪና አልተቆለፈም።
እኔ ካሜራማን ማድ ቤት ላይ ነው የምትሆነው። እግሬ ቆሻሻ።
በዚህ በጓሮ በዛ ዘግተነው ዝናብ ደስ ይላል።
በማድ ቤት ግቡ ግቡ ግቡ። ካሜራማን ካሜራማን። እንኳን አደረሰ።
እናመሰግናለን። አሁን እዚህ ጋር ያለው ውበትና እዛ ጋር ያለው ውበት ላሳያችሁ ነው። እኔ በስልኳ እያነሳችሁ ያለው ፎቶ እዩት። እኛ አይደለንም። እሺ አያችሁ፣ ይሄ መልክ በዚህ አስቡት።
ራስሽን ወክለሽ ተናገሪ። እኔ መልክ
ለማንኛውም እዚህ ጋር ያው ምሳ የተዘጋጀ ነበረ። ምሳ ያው እንደምታዩት የበግ ቅልጥም፣ እንዴት እንደምወድ እኮ አጥንቱ የበጉ እየተደረገልን ነው። ኑ ቤተሰቦች አብረን እንብላ ትላላችሁ። እንግዲህ ሰብሰብ ብለን ሁላችንም በአንድ ላይ ማዕዳችን መቋረስ ጀምረናል ማለት ነው። ጠላም አለ። አቤት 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 አቤት፣ በዓል ደስ ይላል guys። ለማንኛውም ምግባችንን በላን። ቡናም እዚህ ጋር ቡና ተቀራርቧል። ያው እኛም ያመጣነው ኬክ ወደ መቆረስ ተካሄደ። ከዛ በኋላ ያው መልካም አዲስ ዓመት። እንዴት ያምራል ኬኩ አያምርም? ቅድም አልነገርኳችሁም፣ አላልኳችሁም፣ አላጓጓኋችሁም። እቺ እብዷ ጓደኛዬ እዋት ሙሉን አንድ ላይ ልትበላለች። እኔ እናት። ለማንኛውም መልካም አዲስ ዓመት ብለናል በድጋሚ በተደጋጋሚ ማለት ነው። ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር እያለች ነበር። እዚህ ጋር የሆነ ሙዚቃ ተከፍቶ ነበር። እንመረቅ። አሜን።
እናንተም እግዚአብሔር ያክብራችሁ።
አሜን።
ልጆቻችንም ይደጉ።
አሜን።
እግዚአብሔር
ይስጥ። አሜን። እኔ እናት ሙሉ ይሁን።
የጎደለ እግዚአብሔር ይሙላው።
እንዝርናሜ እንዝርናሜ። ተመታሽ አንቺ። ኬኩም ተበላ፣ ቡናውም ተጠጣ። እናትና ልጅ ናቸው እንግዲህ ቀድሞ ሲጨፍሩ የነበሩት ካያቿቸው። ማይሴስና እንግዲህ ጓደኛ ትላላችሁ ቀውጢ።
ሰብ ሰብ።
ፀጉሬን ላስብሽ እንዴት እስማ ስንት ሰዓት የመጣን ሰዎች ነን። ልግባ
እዚሁ ልደር እኔ በቃ ናትዬ። አይ እዩት እስቲ ከተማዋ እንዴት እንደምታምር ቀን አይታችኋል። በዝናብ ተጥለቅልቃ ነበር። አሁን ግን ይኸው እስቲ በጎርፍ ተጥለቅልቃ ነበር። አሁን ግን እኔ እኮ አንዳንዴ ግራ ነው የሚገባኝ። በቃ እንዲህ ተቀይሮ ሳየው አይ እንደው የፈጣሪ ስራ እላለሁ እና ደስ ይላል። እግዚአብሔር ይመስገን። እውነትም እኛ ኢትዮጵያ ውስጥ ነው ያለሁት እላለሁ አንዳንዴ ማለት ነው። አትልም? ሳውዲ ያለው በቃ እኔ ሳውዲ ነው እንደዚህ በብርሃን ማታ ማታ መኪና ሲነዳ ምናምን የማየው እና ደስ ይላል። እግዚአብሔር ይመስገን እንደዚህ ተቀይሮ ማየታችን ሀገራችን በእውነት እግዚአብሔር
እኛ ችግሩ ጨለማ ሰፈር ነው።
የኛ ሰፈር ይቀራል። እሺ እኛ ሰፈር ይቀራል፣ ግን እኛ ሰፈርም እንደዚህ አድርጉልን። Wow ቦሌ ሲያምር። አሁን በቃ እንግዲህ guys ወደ ቤታችን እየሄድን ነው። ቀን ወጣን። አሁን ወደ ማታ በማታ ወደ ቤታችን እየሄድን ነው። አብራችሁን ስለነበራችሁ አብራችሁን ስለቆያችሁ እናመሰግናለን ቤተሰቦቼ።